ፋኩንዶ ፔሌስትሪ ይሄ ዩራጋዊ የክንፍ አጥቂ መስመር ተጫዋች በተለይ ደግሞ ማንቸስተር ዩናይትድ እናውቀዋለን፣ ብዙ እድል የሚሰጠው አይነት ተጫዋች አይደለም። ግን በርከት ያሉ እድሎች ወይም ደግሞ የመጫወቻ ጊዜያቶች ቢሰጡት ተጫዋቹ መጠነኛ በሆነ መልኩ በተለይ ያለውን ፍንጭ ወይም ደግሞ በክህሎት ደረጃ ማለት ነው ያለውን ፍንጭ በተደጋጋሚ ካስመለከቱ ተጫዋቾች መካከል አንዱ እንደሆነ ይታወቃል። ፋኩንዶ ፔሌስትሪ በነገራችን ላይ ለሀገሩ ዩራጋይ ተደጋጋሚ በሆነ መልኩ የሚጠራ ተጫዋች እንደሆነ ይታወቃል እና በማርሴሎ ቤልሳ በኮፓ አሜሪካውም ላይም እንዲሁም ጥሪ ከቀረበላቸው ተጫዋቾች መካከል አንዱ እንደሆነ ይታወቃል። ካለው potential፣ ካለው አቅም ጋር በተያያዘ ማለት ነው። አሁን ባለው ወቅት ሁኔታ በስብስብ ውስጥ በተለይ ደግሞ ማንቸስተር ዩናይትድ በክለብ ደረጃ ማለት ነው የመሰለፍ እድሉ ጠባብ ይመስላልና ምናልባትም ወደ ግሪኩ ክለብ ፓናቲናይኮስ ሊያመራ እንደሚችል የሚጠቁሙ መረጃዎች ናቸው በስፋት እየወጡ የሚገኙት። ማንቸስተር ዩናይትድ የጄደን ሳንቾን ጉዳይ ገና አልፈታም። አንቶኒ እንዳለ ይታወቃል። በዛ ቦታ ላይ አንቶኒ ዶስ ሳንቶስ ምንም በአቋም መዋዠቅ ብቻም ሳይሆን የወጣበትን አንድ አራተኛ እንኳን እስካሁን ድረስ ማሳየት ያቃተው ተጫዋች እንደሆነ ይታወቃል። ከዛ ውጪ እንደ አሌሃንድሮ ጋርናቾ፣ ከዛ ውጪ ማርከስ ራሽፈርድ እንዲሁ የክንፍ አጥቂ መስመር ተጫዋቾች እንደሆኑ መመልከት ይቻላልና ለፋኩንዶ ፔሌስትሪ የሚሆን እንግዲህ ጊዜ ወይም ደግሞ የሚሆን ቦታ አሰልጣኝ ኤሪክ ቴን ሃግ ይኖራቸዋል ተብሎ አይገመትም። ከዛ አንጻር ተጫዋቹ ከማንቸስተር ዩናይትድ ጋር ለመለየት በጣም ተቃርቧል ተብሏል። ፓናቲናይኮስ ደግሞ ቀጣዩ ማረፊያ ይመስላልና ተጫዋቹ በግል ጥቅማ ጥቅም ጋር በተያያዘ ማለት ነው ከግሪኩ ክለብ ፓናቲናይኮስ ጋር ስለመስማማቱና በቋሚነት ዝውውሩን ለማከናወን ከጫፍ ስለመድረሱ የተገለጸ ይገኛል። ፓናቲናይኮስ ስኬታማ ክለብ ከሚባሉ የግሪክ ክለቦች መካከል ልክ እንደ ኦሎምፒያኮስ ይጠቀሳልና የዚህን ተጫዋች ግልጋሎት ማግኘት የሚችሉ ከሆነ በውድድር ዘመኑ ላይ አመርቂ እንቅስቃሴ ለማድረግ ትልቅ ትልቅ እገዛ ይሆንላቸዋል ተብሎ ይገመታልና ፋኩንዶ ፔሌስትሪ ወደ ፓናቲናይኮስ የሚያምራበት እድል ከፍተኛ ስለመሆኑ እየተገለጸ ይገኛል ማለት ነው። ከዛ ውጪ ኢልካይ ጉንዶጋን የዝውውር መስኮቱ ከመጠናቀቁ በፊት ከባርሴሎና ጋር የሚለያይበት እድል ሊኖር እንደሚችል ተዘግቧል። ቱርካዊ የዘር ግንድ ያለው ጀርመናዊ አማካይ መስመር ተጫዋች ኢልካይ ጉንዶጋን የዝውውር መስኮቱ ከመጠናቀቁ በፊት ክለቡን መልቀቅ እንዲሁም ደግሞ ከብሉግራናዎቹ ጋር መለየት እንደሚፈልግ የሚጠቁሙ መረጃዎች ናቸው በስፋት የወጡት። እንግዲህ የክለቡ አመራሮች ይህን ነገርም አሳውቋል ተብሏል ለነ ዴኮ እንዲሁም ደግሞ ለክለቡ ፕሬዚዳንት ሁዋን ላፖርታ ማለት ነው። እና ይህንን ተከትሎ በሳሪ ካናር ያላር እንዲሁም ደግሞ በጆዜ ሞሪኖ የሚመሩት ጋላታሳራይና ፌነርባቼዎች ተጫዋቹን ለማስፈረም አንገት ለአንገት ተናንቀው እንደሚገኙ ተገልጿል። ተጫዋቹ ያው እንደሚታወቀው ቱርካዊ የዘር ግንድ እንዳለው ይታወቃል። ግን ደግሞ በጀርመን ያደገውና ዜግነቱንም እንዲሁ እንደ ጀርመናዊ እንደሆነ ይታወቃል። ግን ቢሆንም ያው የዘር ግንዱ ከቱርክ ስለሚመዘዝ አንደኛ የቱርክ ቋንቋ አቀላጥፎ መናገር ይቻላል። ከዛ በተጨማሪ ቤተሰቦቹ ዘመድ አዝማዶቹ በቱርክ ነው የሚገኙ። ተደጋጋሚ በሆነ መልኩ ወደ ቱርክ የሚያቀና አይነት ተጫዋች እንደሆነ ይታወቃልና ከዛ ጋር በተያያዘ በቱርክ ሊግ ውስጥ መጫወት ምናልባት ያን ያክል እንቆቅልሽ ሊሆንበት አይችልም ተብሎ ነው የሚገመተው፣ ባህሉንም ስርዓቱንም በሚገባ ስለሚያውቅ ማለት ነውና ከዛ አንጻር ነው ጋላታሳራይም ሆነ ፌነርባቼ የዚህን ተጫዋች ግልጋሎት ለማግኘት ከፍተኛ በሆነ መልኩ ጥረት እያደረጉ የሚገኙት ማለት ነው። እንግዲህ ተጫዋቹን ለማስፈረም የሚያስፈልገውን ገንዘብም ሆነ ዶክመንቶች በማዘጋጀት ላይ እንደሚገኙ ተገልጿል። ከኢልካይ ጉንዶጋን ጋር በተያያዘ ማለት ነው። ከዚህ ጎን ለጎን የሳውዲ ክለቦችም ጉዳዩን በትኩረት እየተከታተሉት እንደሚገኙና ይህንን ድንቅ የአማካኝ መስመር ተጫዋች የግላቸው ለማድረግ ከፍተኛ ጥረት እያደረጉ እንደሚገኙ ESPN ዘግቧል። የሊጋቸውን እንግዲህ አንድምታ ከፍ ማድረግ ትልቁ የቤት ስራቸው እንደሆነ ይታወቃል። ሳውዲ አረቢያ በነገራችን ላይ ተርኪ አላልሺክ የተባለው ግለሰብ የስፖርት እንዲሁም ደግሞ የመዝናኛ ዘርፍ ኃላፊ እንደሆነ ይታወቃል። እግር ኳሱን ችላ አላልነው የሚል ነገር አንስቶ እንደነበረ አይዘነጋም። በቀጣይ ትኩረታችን ወደዛ ይሆናል። በመጪዎቹ ጊዜያቶች ላይ ባሉን ስብስብ ወደ ሳውዲ አረቢያ አቅንተው እየተጫወቱ በሚገኙ ተጫዋቾች ግን ደስተኛ ነን የሚል ሀሳብ ሰንዝሮ እንደነበረ አይዘነጋም። እንደሚታወቀው የተለያዩ የቦክስ event ኦች ሆኑ የ UFC event ኦች፣ የፎርሙላ 1፣ የ F1 የፈጣን መኪና ውድድሮችን ጨምሮ በርከት ያሉ ጎልፍ ውድድር ሳይቀር ሳውዲ አረቢያ እንዲመጣ ያደረገ ግለሰብ እንደሆነ ይታወቃል። ተጽዕኖ ፈጣሪ ግለሰብ ነው። አንዳንዶች አንቱታ እንዲሁም ደግሞ ይሄ ልክ በእንግሊዝ ሰር የሚለው ማዕረግ እንደሚሰጠው የተከበሩ ተርኪ አላልሺክ እያሉም ከወዲሁ መጥራት የጀመሩበት ሂደት እንዳለ ይታወቃልና እግር ኳሱ ላይ እንመጣለን የሚል በጣም ዛቻ አዘል ንግግር ሊባል ይችላል። በተለይ ደግሞ በአውሮፓ ውስጥ ላሉ ክለቦችም በአውሮፓ ውስጥ የሚገኙ አጠቃላይ ተጫዋቾች ባሏቸው ክለቦች ይህ ጉዳይ ትልቅ አሳሳቢ ይሆናል ተብሎ ነው የሚገመተው። ምክንያቱም በስብስባቸው ውስጥ የሚገኙ የትኛውም ተጫዋች ወደ ስፍራው ሊያቀና የሚችልበትን እድል እንዘረጋለን የሚል ሀሳብን የሰነዘሩት ትኩረታችን ወጣት ተጫዋቾች ላይ ይሆናሉ። በቀጣይ ሊጉ ከፍ እንዲል ከፍተኛ ስራዎችን እንሰራለን የሚል ነገር አንስቷል ተርኪ አላልሺክ። ከዛ ጋር በተያያዘ ምናልባት አሁን ባለው ወቅት ሁኔታ አውሮፓ ክለቦች ላይ ትልቅ ጥላ ሊያጠላ ይችላል ተብሎ ይገመታል፣ የሳውዲ እንቅስቃሴዎች ማለት ነው። ይህ በእንዲህ እንዳለ ያው ጉንዶጋን እንደፈለጉት ግልጽ በሆነ መልኩ ለማሳወቅ ያክል ነውና ባርሴሎና የውድድር ዘመኑ የመጀመሪያ ጨዋታቸውን ወደ ሜስታያ በማቅናት 2-1 በሆነ ውጤት እንግዲህ ቫሌንሺያን ባሸነፉበት መርሃ ግብር ሮበርት ሌቫንዶስኪ ነው ሁለቱንም ጎሎች ያስቆጠሩት። ሁለተኛውን ግን በፍጹም ቅጣት ምት እንዳስቆጠረ ይታወቃል። ራፊኒያ ላይ የተሰራው ጥፋት ግን ምን ያክል አሳማኝ ነው የሚለው በብዙዎች እያጠያየቀ ይገኛል። ቢሆንም ግን ሌቫንዶስኪ የተገኘውን አጋጣሚ በሚገባ በመጠቀም ባርሴሎና 2-1 በሆነ ውጤት እንዲያሸንፉ ምክንያት ሆኗል። በዛ ጨዋታ ላይ መጠነኛ ደቂቃዎችን ተሰልፎ ተጫውቷል። እንደሚታወቀው ኢልካይ ጉንዶጋን በቋሚነት ነው ጨዋታውን የጀመረው። ተቀይሮ ከሜዳ የወጣበት ሂደትም አለና ጨዋታው ከተጠናቀቀ በኋላ እንግዲህ አሰልጣኝ ሃንሲ ፍሊክ ማለት ነው ስለ ኢልካይ ጉንዶጋን ተጠይቋል። በብሔራዊ ቡድን አሰልጥኜዋለሁኝ። ኢልካይ ጉንዶጋን ያለውን አቅም በሚገባ አውቃለሁ። በተለይ ደግሞ ምንም ማለት አልችልም አሁን ባለው ወቅት ሁኔታ ግን ከኛ ጋር ቢቆይ በጣም ደስተኛ ነኝ፣ ከኛ ጋርም ይቆያል የሚል እምነት አለኝ ሲሉ መደመጣቸው አይዘነጋም። ይህ 2 ሳምንት ብዙ ነገሮችን በዝውውር መስኮት ላይ ሊያስመለክተን ይችላል። አንዱ ደግሞ ኢልካይ ጉንዶጋን።
ምናልባትም ከባርሴሎና ወጥቶ ልንመለከት የምንችልበት እድል ሊኖር ይችላል ተብሎ እየተገለጸ ይገኛል ማለት ነው። ከዛ ውጪ ፌዴሪኮ ኪየዛ መዳረሻው የት ይሆናል የሚለው ጉዳይ በቀጣይ 2 ሳምንት ከሚመልሳቸው ቁልፍ አበይት ጉዳዮች መካከል በዋናነት ይጠበቃል። ከዚህ ተጫዋች ጋር በተያያዘ አቋማቸው ምንም እንዳልተቀየረ ቲያጎ ሞታ በድጋሚ አሳውቋል። እኔ ባህሪዬ ሆነ የምናገረው ነገር ቀጥተኛ ነው። መደባበቅና ማደባበስ ብዙም ባህሪ አይደለም፣ ብዙም አይመቸኝም። አሁንም ቢሆን ኪየዛ ጋር በተያያዘ ምንም የተቀየሩ ነገሮች የሉም። ተጫዋቹ አሁንም ቢሆን በእኔ እቅድ ውስጥ የሚገኝ ተጫዋች አይደለም። የሚያቀናበት ክለብ ግን ያው መልካም ነገር እንዲገጥመው እንደ ማንኛውም ግለሰብ ሰውኛ ባህሪ ነውና እመኝለታለሁ መልካም ነገር እንዲገጥመው ሲል ሀሳብ ሰጥቷል በድጋሚ ማለት ነውና ቢያንኮኔሪዎቹ ጋር የሚለያይ ይመስላል። ኪየዛ የቀረበለትን ኮንትራት ለማደስ ፈቃደኛ አይደለም። ከዛ ጋር በተያያዘ ከክለቡ ጋር የሚለያይበት እድል ከፍተኛ ነው። አሁን ክለብ እየፈለገ ነው ወይም ደግሞ ወኪሉ ከፍተኛ በሆነ መልኩ ከተለያዩ ክለቦች ጋር እየተነጋገረ ይገኛል። ለሱ ምቹ ያጨዋወት ስልት ሊያዳብር የሚችል አይነት የአጨዋወት ስልት ያለው አሰልጣኝ ማን ነው በሚለውን ነገርና በቋሚነት የመሰለፍ እድሉንም የሚያረጋግጥበት ቦታ እያሰሰለት ይገኛል ተብሏልና የክንፍ አጥቂ መስመር ተጫዋች ማስፈረም በጣም በጥብቅ የሚፈልጉ ክለቦች እንዳሉ ይታወቃል። በዋናነት አርሰናል፣ ከዛ ውጪ ቶትናም ሆትስፐርስ እንዲሁም ፓሪስ ሴን ዠርሜ ተጫዋቹ መዳረሻ የመሆን እድላቸው ከፍተኛ ነው እየተባለ የተገለጸ ይገኛል። ተጫዋቹ በግሉ ወደ ማንቸስተር ዩናይትድ ማቅናት ነው የሚፈልገው የሚሉ ሀሳቦች ሲሰነዝሩ እንደነበር አይዘነጋም። ዩናይትድ ግን እዚህ ቦታ ላይ በርከት ያሉ የተጫዋቾች አማራጭ አለው፣ ቀደም ብዬም እንደጠቀስኩት ማለት ነውና ይህንን ተጫዋች ለማስፈረም ጠብ እርግፍ ይላል ተብሎ አይገመትም። ጁቬንቱሶች በጣም ያን ያክል የተጋነነ የሚባለው ዋጋ አይደለም እየጠየቁ የሚገኙት ከዚህ ተጫዋች ጋር በተያያዘ። ቢሆንም ግን ማንቸስተር ዩናይትዶች በዚህ ቦታ ላይ ብዙም ፍላጎት የላቸውም። ትኩረታቸው ማኑኤል ኡጋርቴ ጋር ከመሆኑ ጋር በተያያዘ የኬዛን ጉዳይ ችላ የሚሉት ነው የሚመስለውና በቀሪዎቹ ጊዜያቶች ላይ የዚህ ተጫዋች መዳረሻ የት ይሆናል የሚለው ጉዳይ እንዲጠበቅ ያደርገዋል። ፌዴሪኮ ኪየዛ በጣም blistering pace፣ በጣም ፍጥነት ያለው፣ ከዛ በተጨማሪ 90 ደቂቃ ሙሉ ተደጋጋሚ በሆነ መልኩ ወጥነት ባለው መልኩ ማለት ነው መጫወት የሚችል ወይም ደግሞ የጨዋታው መጠናቀቂያ ደቂቃዎች ላይ ብዙ ጊዜ ተጫዋቾች ድካም ይታይባቸዋል። እሱ ግን 80 እና ከዛ በኋላ ባሉ ደቂቃዎች ላይ ልክ እንደ መጀመሪያ ደቂቃ ሁሉ በጣም በእንቅስቃሴ ረገድ ፈጣን እንቅስቃሴዎችን ማድረግ የማይታክተው አይነት ተጫዋች ነው ፌዴሪኮ ኪየዛ። ይሄ ደግሞ ያለውን stamina በግልጽ የሚያሳይ ጉዳይ ነውና ምናልባት ተጫዋቹን ለማስፈረም እነዚህ ሶስት ክለቦች ምን ያክል ጥረት ያደርጋሉ የሚለው በቀጣይ ጊዜያቶች ላይ ይጠበቃል። እንግዲህ አርሰናል በፕሪሚየር ሊግ የመጀመሪያውን ጨዋታ ወልቭስን ካሸነፉ በኋላ በዚህ ጉዳይ ላይ የተጠየቀው ሚኬል አርቴታ እንግዲህ ባሉን ተጫዋቾች ደስተኛ ነኝ፣ ካይ ሃቨርትዝም ሆነ ጋብሪኤል ጄሱስ ጎል ማስቆጠር የሚችሉ አይነት ተጫዋቾች ናቸው ብሎ የመለሰው መልስ አርሰናል በዝውውር መስኮቱ ላይ በዚህ 2 ሳምንት ውስጥ የአጥቂ መስመር ወይም ደግሞ የክንፍ አጥቂ ባህሪ ያለው አይነት ተጫዋች የማስፈረም እድሉ ጠባብ ነው ማለት ነው ተብሎ እንዲወሰድ ምክንያት አድርጎት እንደነበረ አይዘነጋም። ቶትናምም በክንፍ አጥቂ መስመር ቦታ ላይ ዲያን ኩሉሴቭስኪ ላይ ሙሉ ለሙሉ አንጅ ፖስቴኮግሉ አልተማመነም ተብሏል። እንደሚታወቀው ፔድሮ ኔቶን ለማስፈረም ከፍተኛ ጥረት ሲያደርጉ ነበር ቶትናሞች፣ በቼልሲ እንደተነጠቁ ይታወቃል። ከዛ አንጻር የኬዛ ሁነኛ ፈላጊ ሆነው ብቅ ብለዋል ማለት ነው። በማጥቃት እንቅስቃሴ ላይ ሶን ሁንግሚን፣ ዶሚኒክ ሶላንኬና ፌዴሪኮ ኪየዛ የማድረግ ሀሳብ አላቸው ተብሏል፣ ፊት መስመራቸውን ማለት ነው። እንግዲህ ከዛ ጋር በተያያዘ የቀሪው 2 ሳምንት አርሰናልም ቶትናምም አንገት ለአንገት የሚተናነቁበት እድል ከፍተኛ ይሆናል ተብሎ ነው የሚጠበቀው። 26 ዓመት ላይ ነው የሚገኘው ጣሊያን የክንፍ አጥቂ መስመር ተጫዋች ከቢያንኮኔሪዎች ጋር የሚያቆየው ውል በዚህ ክረምት ይጠናቀቃል። አዲስ ውል አይፈርምም። 33 ጊዜ ለጁቬንቱስ ተሰልፎ ተጫውቷል። በተጠናቀቀው የውድድር ዘመን 9 ጎል ሲያስቆጠር 3 ኳስ አመቻችቶ ማቀበል ችሏል። አሮጊቷ ሶስተኛ ደረጃን ይዘው የአውሮፓ ሻምፒየንስ ሊግን ቦታን ይዞ አጠናቋል። እንደሚታወቀው በዛ ሂደት ላይ ተጫዋቹ የነበረው ሚና ከፍተኛ እንደነበረ አይዘነጋም። በዛ ከተባለ እንግዲህ ጁቬንቱሶች ከ20 እስከ 25 ሚሊዮን ፓውንድ ነው እየጠየቁ የሚገኙት። ያ ደግሞ ኪስ የሚጎዳ የሚባል ዋጋ አይደለም። በተለይ ደግሞ ኬዛ ካለው አቅምና ክህሎት ጋር በተያያዘ ማለት ነው። ስለዚህ ይህን ተጫዋች ለማስፈረም የትኛው ክለብ ከፍ ባለመልኩ ይንቀሳቀሳል የሚለው ጉዳይ በቀጣይ እንግዲህ ከሚጠበቁ ጉዳዮች መካከል በዋናነት ይነሳል። ከዛ ውጪ ሊቨርፑሎች የመጀመሪያ ጨዋታቸውን እንዳከናወኑ ይታወቃል። ወደ ፖርትማን ሮድ አቅንተው 2-0 በሆነ ውጤት ኢፕስዊች ታውን እንዳሸነፉ ይታወቃል። ከዛ ጨዋታ ወይም ደግሞ ከዛ ወደ ፖርትማን ሮድ ካቀናው የሊቨርፑል ስብስብ ውጭ የሆነው ጆ ጎሜዝ ከክለቡ ጋር ሊለያይ እንደሚችል ይሄ ማሳያ ጉዳይ ነው ተብሎ እየተወሰደ ይገኛል። በአዲሱ አሰልጣኝ አርኔ ስሎት ስር የሚመሩት ሊቨርፑሎች አዲሱን የፕሪሚየር ሊግ የውድድር ዘመን የመክፈቻ ጨዋታቸውን ቀደም ብዬ እንደጠቀስኩት ወደ ፖርትማን ሮድ ነበር የተጓዙት። ኢፕስዊች ታውንን ከረፍት መልስ ባስቆጠሯቸው ሁለት ጎሎች ማለት ነው 2-0 በሆነ ውጤት ባሸነፉበት መርሃ ግብር ላይ ጆ ጎሜዝ ቅጣትም ሆነ ሕመም ሳይኖርበት በስብስብ ውስጥ ግን ያልተካተተ ተጫዋች መሆኑ መነጋገሪያ ጉዳይ እንደነበር አይዘነጋም። በተለይ ደግሞ ተጫዋቹ ካለው አቅም ጋር በተያያዘ ብዙ ሲባል ነበር። ምክንያቱም ያው አንድ ተጫዋች በተለይ ጥሩ አቅም ኖሮም አልኖረውም አዲስ አሰልጣኝ ሲመጣ ተቀያሪ ወንበር ላይ የተቀመጡ ተጫዋቾች ወደ ቋሚነት ይመጣሉ። አንዳንዴ ደግሞ ቋሚ ተሰላፊ የነበሩ ተጫዋቾች ከአሰልጣኙ አጨዋወት ስልትና የእግር ኳስ ፍልስፍና ጋር በተያያዘ ማለት ነው ምቹ እንቅስቃሴ አይኖራቸውም በሚል ወደ ተቀያሪ ወንበር የሚወርዱበት አጋጣሚ እንደሚኖር እናውቃለን። የእግር ኳስ ያለ የነበረ የሚቆይ ጉዳይ ነው እና ጆ ጎሜዝ በአሰልጣኝ የርገን ክሎፕ ጊዜ ማለት ነው ቀስ በቀስ develop እያደረገ ከመምጣት ጋር በተያያዘ ከመሀል ተከላካይነት ወደ አርኖልድ ቦታ ላይ ወይም ደግሞ የቀኝ መስመር ተመላላሽ ተከላካይ ስፍራ ተጫዋች በመሆን ማለት ነው። በተለይ መከላከል በሚፈለግበት ሰዓት ላይ ጆ ጎሜዝ በሚገባ step up እያደረገ ለሊቨርፑል ትልቅ ግልጋሎትን ሲሰጥ እንደነበር ተመልክተናልና አርኔ ስሎት አዲሱ አሰልጣኝ ከደረሱ በኋላ እንግዲህ ራሱን ወደ ተቀያሪ ወንበር የሚንደረደረው ወይም ደግሞ ራሱን ተቀያሪ ወንበር ላይ ሆኖ የሚያገኘው ተጫዋች ስለመሆኑ ግን ግልጽ በሆነ መልኩ መመልከት ይቻላል፣ ወይም ደግሞ ይሄ ጉዳይ የተረጋገጠ ይመስላልና 27 ዓመቱ ላይ ነው የሚገኘው ይሄ እንግሊዛዊ። ከፕሪሚየር ሊጉ አስቀድሞ ከአቋም መለኪያ ወይም ደግሞ ከሲቪያ ጋር ባደረጉት የወዳጅነት ጨዋታ ላይ 17 ደቂቃዎች ብቻ ነው የመሰለፍ እድል የተሰጠው። እንደሚታወቀው ቨርጂል ቫንዳይክ እና ጃሬል ኩዌንሳ፣ ይሄ ወጣት እንግሊዛዊ የተከላካይ ስፍራ ተጫዋች፣ ቋሚ እንዲሁም ደግሞ ተመራጭ የአርኔ ስሎት ተሰላፊዎች ይመስላሉ። በነገራችን ላይ ምናልባትም ደግሞ ኢብራሂማ ኮናቴ ራሱ ጥሩ ተጠባባቂ እንጂ ቋሚ ተሰላፊ የመሆን እድሉ ጠባብ ነው የሚሆነው። ከጆ ጎሜዝ ግን እድል የማያገኘው ተጫዋች ሳይሆን እንደማይቀር እየተገለጸ ይገኛል፣ ከአጨዋወት ስልታቸው ጋር በተያያዘ ማለት ነው። እና ጆ ጎሜዝ በአንፊልድም ሆነ በሊቨርፑል በነገራችን ላይ ረዥም ዓመታትን ያገለገለው ተጫዋች ነው። ቢሆንም አሁናዊ ሁኔታው፣ አሁናዊ ቆይታው ላይ ግን ትልቅ ጥያቄዎች እየተነሱ ይገኛሉ። በዚሁ የዝውውር መስኮት ላይ የተከላካይ መስመር ተጫዋች አጥብቀው የሚፈልጉት ኒውካስሎች ጆ ጎሜዝን በአንቶኒ ጎርደን የሚለዋወጡበት መንገድ ላይ ሲነጋገሩ መቆየታቸው አይዘነጋም። በዚሁ የዝውውር መስኮት ላይ እንግዲህ ዝውውሩ ቢከሽፍም ማለት ነው። እንግዲህ ኒውካስሎች አሁን ፊታቸውን ወደ ክሪስታል ፓላሱ ማርክ ጌሂ ቢያዞሩም ጆ ጎሜዝ ላይ ያላቸው ፍላጎት ግን ሙሉ ለሙሉ አለመክሸፉ እየተገለጸ ይገኛል። ተጫዋቹ በሌሎች የፕሪሚየር ሊግ ክለቦችም በአስቶን ቪላም እየተፈለገ እንደሚገኝ ተገልጿል። ምክንያቱም በፕሪሚየር ሊግ ረዥም ልምድ ካላቸው ተጫዋቾች መካከል በዋናነት ስሙ ይጠቀሳል። 27 ዓመቱ ደግሞ መሆኑ ይበልጥ በሌሎች ክለቦች እንዲፈለግ ያደርገዋል። ቢያንስ አነሰ ከተባለ 2-3 ዓመት በፕሪሚየር ሊጉ ጥሩ በሆነ መልኩ ለአንድ ክለብ ግልጋሎትን መስጠት ስለሚችል ማለት ነው። እና አዲሱ አሰልጣኝ አርኔ ስሎት ተጫዋቹን በተለይ ደግሞ ክለቡን እንዲለቅ አያበረታታም ወይም አይፈልግም። ግን ተጫዋቹ በራሱ ጊዜ አቋሙን አስተካክሎ ወደ ቡድኑ መመለስ የሚችልበት እድልን መሞከር ከፈለገ በራቸው ክፍት ስለመሆኑ ተጠቁሟል። በተለይ ተጫዋቹ ከክለቡ እንዲለቅ ይሄ ጫና ማድረግ፣ መግፋት ወይም ደግሞ ተጫዋቹን ተጠባባቂ በማድረግ ይሄ በቃ ከክለቡ ካለቀክ ሁሌም ቢሆን ተጠባባቂ ነው የምትሆነው አይነት እርምጃዎችን አልወስድበትም የሚል ነገር አንስተዋል አርኔ ስሎት። በነገራችን ላይ ራሱን አሻሽሎ ከቡድኑ ጋር fit አድርጎ ወይም ደግሞ ተግባብቶ ተስማምቶ ለአጨዋወት ስልታቸው ምቹ የሆነ ክህሎትን ለማዳበር ፈቃደኛ ከሆነ በራቸው ክፍት ስለመሆኑና የሚያሻሽል ከሆነ ለሱ ቦታ እንደማያጡ ተናግረዋል። እና ጎሜዝ ከውድድር መስኮቱ በፊት ግን ክለብ ለመፈለግ ይወስናል ወይስ ደግሞ አቋሙን አስተካክሎ ወይም ደግሞ አሰልጣኙን ሊያሳምን የሚችል እንቅስቃሴ አሳይቶ ወደ ሜዳ የሚመለስበትን ወይም ደግሞ የስብስቡ ተመራጭ ተጫዋች የሚሆንበትን መንገድ ይፈጥራል የሚለው ጉዳይ በቀጣይ ከጆ ጎሜዝ ጋር በተያያዘ የሚጠበቅ ይሆናል ማለት ነው። ከዛ ውጪ ሌስተር ሲቲዎች ኦሊቨር ስኪፕን ከቶተንሃም ለማስፈረም ከስምምነት ላይ ስለመድረሳቸው የተገለጸ ይገኛል። የቶትናም አካዳሚ ፍሬ ውጤት እንደሆነ ይታወቃል። ኦሊቨር ስኪፕ በክለቡ በተለይ ከልጅነት ከእውቀት በሚባል ደረጃ ማለት ነው ቆይታ ያደረገ ተጫዋች ነው። በሰሜን ለንደኑ ክለብ ቶትናም ማለት ነው 16 ዓመታትን ያክል ቆይታ አድርጓልና ገና የ7 ዓመት ልጅ እያለ ነው በአካዳሚ ውስጥ በተለይ በቶተንሃም ሆትስፐርስ አካዳሚ ውስጥ መግባቱ እየተገለጸ የሚገኘው። እንግዲህ ዴቪድ ኦርንስቲን ለዘ አትሌቲክ ለሚዘግበው ይህ ጋዜጠኛ እንደዘገበው ከሆነ ሁለቱ ክለቦች በተጫዋቹ ጉዳይ ማለትም ከክፍያና ተያያዥ ጉዳዮች ጋር በተያያዘ ከስምምነት ላይ ስለመድረሳቸው ዘግቧል። ተጫዋቹ ምናልባት በቀጣይ ጊዜያቶች ላይ ወደ ኪንግ ፓወር የሚያመራበት አጋጣሚ ይኖራል ሲል ዘግቧል ማለት ነው። ስኪፕ ቀደም ብዬ እንዳነሳሁት የቶትናም አካዳሚ ፍሬ ውጤት ነው። ግን እስከ 2018 ድረስ በቋሚነት የተሰለፈበት አጋጣሚ አልነበረም። 2018 ጥቅምት ወር ላይ ነበር ተጫዋቹ የ18 ዓመት የልደት በዓሉን ካከበረ በኋላ እንደ ስጦታ ሊቆጥረው ይችላል ለመጀመሪያ ጊዜ ለክለቡ ቋሚ ቡድን ወይም ደግሞ ቋሚ 11 ውስጥ ተካቶ ተሰልፎ መጫወት የቻለው ማለት ነው። ጆዜ ሞሪኒዮ ከፍተኛ በሆነ መልኩ እንደዚህ አይነት ተጫዋች ይመቻቸዋል ወይም በተለይ ተከላካይ አማካኝ ሆኖ ኳስ የሚያስጥል አይነት ተጫዋች በጣም እንደሚወዱ ይታወቃል እና ተደጋጋሚ በሆነ መልኩ እድል ሲሰጡት ቆይተዋል። ለዚህ ተጫዋች እንደሚታወቀው በአጠቃላይ ከ2018 በኋላ 106 ጊዜ ለቶተንሃም ተሰልፎ ተጫውቷል። ኦሊቨር ስኪፕ ቋሚና ወጥነት ባለው መልኩ ለክለቡ ግልጋሎት መስጠት የቻለበትን ጊዜ ፈልጎ ማግኘት ግን አስቸጋሪ ነው። ጆዜ ቀደም ብዬ እንደጠቀስኩት ወጥነት ባለው መልኩ በተለይ በተቻለ መጠን ማለት ነው ለተጫዋቹ ከፍተኛ እድል ከሰጡ አሰልጣኞች መካከል በዋናነት ስማቸው ይጠቀሳል። ለዚህ ማሳያ የሚሆነው ጉዳይ በተጠናቀቀው የውድድር ዘመን ለአንጅ ፖስቴኮግሉ ቡድን ተሰልፎ የተጫወተው አምስት ጊዜ ብቻ ነው። ከጆዜ በኋላ ብዙ እድል እንዳላገኘ ለማሳየት ያክል ነው ይህን ቁጥራዊ መረጃዎች ያነሳሁት። ፖስቴኮግሉ በተጠናቀቀው የውድድር ዘመን ፒየር ኤሚል ሆይቤ፣ ፓፔ ማታር እንዲሁም ደግሞ ቪስ ቢሱማ ናቸው እየተፈራረቁ የአማካይ መስመሩን ሲመሩት የነበረው። ስኪፕ ያን ያክል ቦታ ያላገኘ ተጫዋች ነውና አሁን 23 ዓመት ላይ ነው የሚገኘው ይህ እንግሊዛዊ በቋሚነት ወደሚሰለፍበት ክለብ ለማምራት የወሰነ ይመስላል። ሌስተር ሲቲዎች በአዲሱ አሰልጣኝ ስቲቭ ኩፐር ስር ስብስባቸውን ለማጠናከር ከፍተኛ ጥረት እያደረጉ ይገኛሉ። በዝውውር መስኮቱም ከፍተኛ በሆነ መልኩ ለመንቀሳቀስ ጥረት እያደረጉ ይገኛሉ። እንደሚታወቀው።
ከታችኛው ወደ ላይኛው ከፍ ያለ ቡድን እንደሆነ ይታወቃል። ወይም ደግሞ ከሻምፒዮንሺፕ ወደ ፕሪሚየር ሊግ ያደገ ቡድን እንደሆነ ይታወቃል። ሌስተር ሲቲ የ2016 የእንግሊዝ ፕሪሚየር ሊግን ያሳካ ቡድን እንደሆነ ይታወቃል። አሰልጣኛቸውን ኤንዞ ማሬስካ ለቼልሲ አሳልፈው ቢሰጡም ስቲቭ ኩፐርን ሾሟል። ስቲቭ ኩፐር በእንግሊዝ ብሔራዊ ቡድንም ከ21 ዓመት በታች እንደሰሩ ይታወቃል። የተለያዩ ክለቦችን አሰልጥነዋል። ኖቲንግሃም ፎረስትን በቅርብ ጊዜ በክለብ ደረጃ ይዘውት የነበረው ክለብ እንደነበረ አይዘነጋምና በሌስተር ሲቲ ትልቅ ፈተና ይጠብቃቸዋል። በተለይ ደግሞ ይህንን ክለብ በሊጉ ማቆየት ብቻም ሳይሆን ተፎካካሪ ማድረግ የቤት ስራቸው ይመስለኛልና በትልቁ ስፖርታዊ ገንዘብ የሚያስገኘው የሻምፒዮንሺፕ playoff ውድድርን አልተወዳደሩም። ምክንያቱም በበላይነት ነው ወይም ደግሞ አንደኛ ደረጃን ይዘው ነው ያጠናቀቁት። ያ ደግሞ ዳጎስ ያለ ገንዘብ እንዲያገኙ ያስችሏቸዋል። በዝውውር መስኮቱም ከፍ ባለመልኩ ለመንቀሳቀስ ከፍተኛ ጥረት እያደረጉ ይገኛሉ። ይህንን የአማካይ መስመር ተጫዋች ግልጋሎት ለማግኘት አሁን ስለመቻላቸው እየተዘገበ ይገኛል። ሁለቱ ክለቦች ደግሞ የሚገርመው ነገር በዛሬው ዕለት በሌስተር ሲቲ ስቴዲየም በሆነው ኪንግ ፓወር ላይ ምሽት 4 ሰዓት ሲል የሚገናኙ ይሆናል። የእንግሊዝ ፕሪሚየር ሊግ የመጀመሪያው ሳምንት የመጨረሻ መርሃ ግብር ይሆናል ተብሎ ነው የሚገመተው። በዚህ ጨዋታ ላይ ግን ያው ስኪፕ ለሌስተር ሲቲ ተሰልፎ የቀድሞ ክለቡን ያገኛል ተብሎ አይገመትም። ግን ተጫዋቹ ግልጽ በሆነ መልኩ የሌስተር ሲቲ ተጫዋች የመሆን እድሉ ከፍተኛ ስለመሆኑ ዴቪድ ኦርንስቲን በፊት ገጹ ይዞት የወጣው መረጃ ያመላክታል ማለት ነው። ከዛ ውጪ ሚኬል ሜሪኖ አርሰናል ለመቀላቀል እጅጉን ተቃርቧል ተብሏል። 28 ዓመት ላይ ነው የሚገኘው የስፔን አማካይ መስመር ተጫዋች ስሙ ከአርሰናል ጋር በተደጋጋሚ ሲያዝ መቆየቱ አይዘነጋም። ይሄ ዝውውር ወደ መጨረሻው ምዕራፍ ላይ ደርሷል ተብሏል። ሁሌም ቢሆን አርሰናል አንድ ዝውውር ለማከናወን በጣም አሰልቺ የሆኑ መንገዶች እንደሚከተል ይታወቃል። በዚህ ዝውውር መስኮት ብቻ እንኳን ሪካርዶ ካላፊዮሪ ለማስፈረም ምን ያክል ረዥም ጊዜያቶች ላይ የተጫዋች ስሙ ሲያዝ እንደነበር እናስታውሳለን ከአርሰናል ጋር። አሁን ተረኛው ተጫዋች ሚኬል ሜሪኖ ሆኗልና ይህም ተጫዋች በጣም የተንዛዛ ወይም ደግሞ አንድ ተጫዋች ዝውውርን ለመቋጨት በጣም ብዙ ድርድሮችን የሚያደርግ፣ ንግግሮችን የሚያደርግ ክለብ ነው አርሰናልና ከዛ ጋር በተያያዘ ነው የተጫዋቹ ጉዳይ እስካሁን ድረስ የቆየው ማለት ነው። ግን ወደ መጨረሻው ምዕራፍ ተጠግቷል ተብሏል። ያን የሚያሳዩ ጉዳዮች አሉ። አንደኛ የአርሰናል technical director የሆነው ኤዱ ጋስፐር ወደ ስፔን በማቅናት ዝውውሩ ለመቋጨት ጥረት ማድረጉና ከዛ ጋር በተያያዘ መልካም ንግግሮችን ከክለቡ አመራሮች ጋር ማድረጉ ነው። ሁለተኛው ትላንትና ጨዋታ እንዳደረጉ ይታወቃል። ሪያል ሶሲዳዶች ማለት ነው። እንግዲህ በሜዳቸው ነበር ጨዋታቸውን ያከናወኑት ከራዮ ቫልካኖ ጋር ማለት ነው። በዚህ ጨዋታ ላይ በስብስብ ውስጥ ያልተካተተ ተጫዋች ሆኗል በኢማኖል አልጓሲሉ ቡድን ማለት ነው። ልክ እንደ ሌሎች ክለቦች እንደሚያደርጉት ነው። በተለይ በዝውውር ጉዳዮች ላይ ስሙ በስፋት እየተያዘ የሚገኝ ተጫዋች ተረጋግቶ ሜዳ ላይ አገልግሎት ሊሰጥ አይችልም ለእኔ በሚል እሳቤ ማለት ነው በስብስብ ውስጥ እንዳይካተት እንደሚደረግ ይታወቃልና በዚህ ጨዋታ ላይ አልተሰለፈም። ሶሲዳድ በሜዳቸው 2-1 በሆነ ውጤት በራዮ ቫልካኖ ሽንፈት እንዳስተናገዱ ይታወቃል በትላንትናው ዕለት። ከዛ ጋር በተያያዘ ተጫዋቹ አሁን ወደ አርሰናል ለማምራት የመጨረሻው ምዕራፍ ላይ እንደደረሰ ማሳያ ጉዳይ ነው እየተባለ የተገለጸ ይገኛል። ከዛ በተጨማሪ የስፔኑ ታማኝ ሚዲያ የሆነው ማርካ ደግሞ የ28 ዓመቱ የአማካይ መስመር ተጫዋች የቡድን አጋሮቹን ስለመሰናበቱ አረጋግጫለሁ እያለ እየገለጸ ይገኛል። እንግዲህ የጨዋታን tempo ወይም ደግሞ ግለት መቆጣጠር የሚችል ተጫዋች ሲያፈላልጉ የቆዩት አርሰናሎች ባለፉት 12 ወራት ላይ በላሊጋውም ሆነ በብሔራዊ ቡድን ደረጃ በጣም አመርቂ እንቅስቃሴን ሲያሳይ የቆየውን ተጫዋች የግላቸው ለማድረግ መወሰናቸው ተጠቁሟል። እንግዲህ ሚኬል አርቴታ ሊጉን ለማሳካት በሁሉም የሜዳ ክፍል ላይ ጥራት ያለው ተጫዋች ክህሎት እንደሚያስፈልጋቸው መናገሩ አይዘነጋም። ሚኬል ሜሪኖ በላሊጋው ደግሞ በደንብ ራሱን አሳይቷል። እንግዲህ በፕሪሚየር ሊጉ ደግሞ ከዚህ በፊት ኒውካስል ቤት ቆይታ አድርጎ እንደነበር አይዘነጋም ሚኬል ሜሪኖ ማለት ነው። ሊጉን በሚገባ እንዲረዳም ያው ያስችሏል ተብሎ ይገመታል ካለው ልምድ አንጻር ማለት ነው። ከዛ አንጻር ለሚኬል አርቴታ ቡድን ትልቅ ግብዓት ይሆናል ተብሎ ይገመታል። በነገራችን ላይ ሚኬል አርቴታ ወልቭስን ካሸነፉ በኋላ በሰጠው የ post match press conference የድህረ ጨዋታ ጋዜጣዊ መግለጫ ላይ ሚኬል ሚኬልን ይወዳል ወይ የሚል ጥያቄ አንስቶለት ነበር አንድ ጋዜጠኛና ማለት የሚል ጥያቄ አንስቶለት ነበር። ጥያቄን በጥያቄ ነበር የመለሰው ሚኬል አርቴታ። ሚኬል ሚኬልን ይወዳል፣ ሚኬል ሜሪኖን ማለት ነው ብሎ ሲነግረው ፈገግታ በተሞላበት መልኩ ስለ ሌሎች ተጫዋቾች መናገር አልችልም፣ እኔን ከሆነ የጠየቀኝ ግን ሚኬል፣ አዎ ሚኬል ራሱን ይወዳል የሚል ነገር አንስቷል። አይ እኔ ሚኬል ሜሪኖን ነው ያልኩት የሚል ሀሳብም ጋዜጠኛ ሰንዝሮለት እንደነበር አይዘነጋም። ያሳየው ፈገግታና የሰጠው ምላሽ ግን ተጫዋቹ መዳረሻው ኤምሬትስ እንደሚሆን ማሳያ ጉዳይ ነው እየተባለ ይገኛል። ሁለቱም እንግዲህ ሚኬል አርቴታም ሆነ ሚኬል ሜሪኖ የመጀመሪያ ስማቸው ሚኬል እንደሆነ ስለሚታወቅ ማለት ነውና አርሰናል በቀጣይ የዚህን ተጫዋች ዝውውር ካጠናቀቀ በኋላ በሚቀሩት የዝውውር መስኮቶች ላይ ኤዱ ጋስፐር የምትቆጩበት የዝውውር መስኮት አይሆንም፣ ትዕግስት ይኑራችሁ ሲል ያስተላለፈው መልእክት ምን ፋይዳ ይዞ ይመጣል? በአጥቂ መስመር ላይስ ወይም በክንፍ አጥቂ መስመር ቦታ ላይስ ተጫዋች ያስፈርማሉ ወይ ብለው የአርሰናል ደጋፊዎች እንዲጠይቁ ያደረጋቸው ጉዳይ እንደሆነ ግን ማንሳት ይቻላል ማለት ነው። ከዛ ውጪ የትላንቱ ጨዋታ ላይ እንዲሁ አይቨን ቶኒ መዳረሻው የት ይሆናል የሚለው ጉዳይ በጣም በድጋሚ አጠያቂ እንዲሆን ያስቻለ ጉዳይ ሆኗል። በተለይ አሰልጣኝ ቶማስ ፍራንክ ስሙ ከበርካታ ክለቦች ጋር እየተያዘ የሚገኘውን ተጫዋች አይቨን ቶኒ በተለይ ደግሞ ትኩረት አድርጎ ጨዋታው ላይ እንደ ልብ ሊንቀሳቀስ ስለማይችል ከስብስብ ውጭ አድርጌዋለሁ ማለታቸው አይዘነጋም። ክሪስታል ፓላስን 2-1 በሆነ ውጤት በሜዳቸው ጂቴክ ኮሚኒቲ ስቴዲየም አስተናግደው ባሸነፉበት መርሃ ግብር ላይ ነው ይህንን ሀሳብ የሰነዘሩትና ከስብስቡ ውጭ እንዲሆን ተደርጎ እንደነበር አይዘነጋም። አይቨን ቶኒ ህመም የለበትም፣ ጉዳት የለበትም፣ ከዛ በተጨማሪ ቅጣትም የለበትም። ግን ደግሞ በ transfer speculation ውስጥ የሚገኝ ተጫዋች ወይም በዝውውር መስኮት ላይ ስሙ በስፋት እየተያዘ የሚገኝ ተጫዋች ከመሆኑ ጋር በተያያዘ ነው በስብስብ ውስጥ ያልተካተተው ማለት ነው። ይህ ደግሞ ወደ ሌላ ክለብ እንደሚያቀና ፍንጭ ብቻ አይደለም፣ ማረጋገጫ የሰጠ ጉዳይ ነው ተብሎ እየተወሰደ ይገኛል። ልክ እንደ ሚኬል ሜሪኖ ነው ሊወሰድ የሚችለው። በስብስብ ውስጥ ካልተካተተ አንድ ተጫዋች ከዛ ክለብ የመለየት እድሉ ከፍተኛ እንደሆነ ማንሳት ይቻላል። አይቨን ቶኒ ስሙ ከተለያዩ የፕሪሚየር ሊግ ክለቦች ጋር እየተያዘ ይገኛል። እንዲሁም የሳውዲ ፕሮ ሊግ ክለቦች ጋር እየተያዘ ይገኛል። በክለብ ደረጃ ከተመለከትን ማንቸስተር ዩናይትድ በዋናነት ስሙ ከአይቨን ቶኒ ጋር እየተያዘ የሚገኘው ክለብ እንደሆነ ይታወቃል። በሳውዲ ፕሮ ሊግ ክለቦች ጋር በተያያዘ ደግሞ አልአህሊ ከፍተኛ ሳምንታዊ ደሞዝ የሚያገኝበትን ኮንትራት ይዘው ቀርበው የተጫዋቹን እሺታ እየተጠባበቁ ይገኛሉ። ምናልባትም የ28 ዓመቱ እንግሊዛዊ አጥቂ መስመር ተጫዋች ለብሬንትፈርድ የመጨረሻ ጨዋታውንም ካከናወነ ቆየ ብለን ልንወስደው የምንችልበት እድል ከፍተኛ ስለመሆኑ ተዘግቧል። አሰልጣኝ ቶማስ ፍራንክ እና ታዲያ ቶኒ የመጨረሻ ጨዋታውን ነው ያደረገው ለብሬንትፈርድ የሚል ጥያቄ ሰንዝሯል። እሱን መናገር አልችልም የሚል ነገር አንስቶም እንደነበረ አይዘነጋምና ተጫዋቹ ማረፊያው የት ይሆናል የሚለው ጉዳይ ይሄ ቀሪ 2 ሳምንት የሚመልሰው ሌላው ተጠባቂ ጉዳይ ነው። አይቨን ቶኒ በ2020 ፒተርስብራን ለቆ የምዕራብ ለንደኑ ክለብ ብሬንትፈርድን ከተቀላቀለ በኋላ በ128 ጨዋታዎች 67 ጎሎችን በስሙ ማስቆጠር የቻለ ጥሩ የአጥቂ መስመር ተጫዋች እንደሆነ ይታወቃል። ከዛ ውጪ የኖቲንግሃም ፎረስት የአማካይ መስመር ተጫዋች ሆኖ ዳኒሎ በመጀመሪያ ጨዋታው በጣም አሰቃቂ ጉዳት አስተናግዶ ከሜዳ መውጣቱ ይታወቃል። የ23 ዓመቱ ብራዚላዊ አማካይ መስመር ተጫዋች ከፓልሜራስ ፊርማውን ካስቀመጠ በኋላ ወደ ኖቲንግሃም ፎረስት እንዲሁ ከተዘዋወረ በኋላ ማለት ነው፣ በጣም አስደናቂ ሊባል የሚችል የግል ክህሎትን በማሳየት ለቡድኑ በጣም ጥሩና ጠቃሚ እንዲሁም ግብአት ሊሆን የሚችል ወሳኝ ሚና ሲወጣ እንዲሁም ጥሩ ግልጋሎትን ሲሰጥ መቆየቱ አይዘነጋም። ከትላንትና በስቲያ ኖቲንግሃሞች በሜዳቸው ሲቲ ግራውንድ በርንማውዝን አስተናግደው 1 አቻ በሆነ ውጤት በተጠናቀቀው መርሃ ግብር ላይ ገና በ6ኛው ደቂቃ ላይ ነበር ከጋናዊው የአጥቂ መስመር ተጫዋች አንቶኒዮ ሴሜኒዮ ጋር ነበር ግጭት ውስጥ የገባውና ከፍተኛ ጉዳት አስተናግዶ በሕክምና ባለሙያዎች ሜዳ ላይ ብቻ እንኳ ለ9 ደቂቃ ያክል የሕክምና እርዳታን ካገኘ በኋላ በ stretcher ከሜዳ ሲወጣ ተመልክተነዋል። በጣም ከፍተኛ ጉዳት እንዳስተናገደ ሲገመት ቆይቷል። ያም ጨዋታ 1 አቻ በሆነ ውጤት እንደተጠናቀቀ አይዘነጋም። ታዲያ ከጨዋታው በኋላ የቡድኑ የሕክምና ክፍሎች ጉዳዩን በደንብ ካዩት ከተመለከቱት በኋላ ዳኒሎ የቁርጭምጭሚት ስብራት አደጋ አጋጥሞታል ብለው ገልጸዋልና ለምን ያክል ጊዜ ከሜዳ ያርቋል ያ ጉዳይ የሚለው ጉዳይ እንግዲህ እስካሁን አልታወቀም። አሰልጣኝ ኑኖ ኤስፒሪቶ ሳንቶ በጣም አስፈላጊ ተጫዋች ነው፣ በጣም ጸባይ ሰናይ ተጫዋች ነው። በቶሎ ወደ ሜዳ እንደሚመለስ ተስፋ አድርጋለሁ። ለቡድናችን ያለው ሚና ምናልባትም አይተኬ ተብሎ ሊነሳ የሚችል ነው ብለው ሀሳብ ሰጥተዋል ማለት ነው። ከዛ ውጪ ሚኬል አርቴታ ከዴክላን ራይስ ጋር በተያያዘ ሀሳብ ሰጥቷል። እንደሚታወቀው አርሰናል ውዱ ፈራሚ ተጫዋች እንደሆነ ይታወቃል። ዴክላን ራይስ በቡድኑ የመጀመሪያ ጨዋታ ላይ መጠነኛ በሆነ መልኩ ጉዳት አስተናግዶ በጋብሪኤል ጄሱስ ተቀይሮ ከሜዳ ወጥቶ እንደነበረ አይዘነጋም። ደጋፊዎቹም ስጋታቸውን ሲገልጹ ቆይተዋል። ጨዋታው አርሰናል 2-0 በሆነ ውጤት አሸንፈዋል እንደሚታወቀውና ከጨዋታው መጠናቀቅ በኋላ ስለ ዴክላን ራይስና ስላጋጠመው ህመም እንግዲህ ሀሳብ ሰጥቷል። ሚኬል አርቴታ በቂ የቅድመ ውድድር ዝግጅት አላደረገም ከኛ ጋር፣ ከዛ ጋር በተያያዘ ነው መጠነኛ ህመም እንዲያስተናግድ ያደረገው። ግን ቁርጠኝነቱን ማድነቅ እፈልጋለሁ። እሱ ብቻ አይደለም፣ ዴቪድ ራያና ቡካዮ ሳካ በአውሮፓ ዋንጫ ብዙ ርቀት ተጉዘው extended break ወይም ደግሞ ረዘም ያለ እረፍት እንደተሰጣቸው ይታወቃል። ቢሆንም ግን እረፍት ላይም እያሉ ራሳቸው ለጨዋታ ዝግጁ ሲያደርጉና በጊዜ ተመልሰው ቡድኑን ለመቀላቀል እንደሚፈልጉ ፍላጎት፣ ቁርጠኝነታቸውን በሚገባ ሲያሳዩኝ ነበር። እንደዚህ አይነት mentality፣ እንደዚህ አይነት አይምሮ ዝግጁነት በስብስብ ውስጥ እንዲኖር ነው የምፈልገው። ራይስ ግን ለቀጣዩ ጨዋታ ይደርሳል። Muscle cramp ወይም ደግሞ የጡንቻ ትንሽ መሳሳብ ነው። እስከ ቀጣዩ ቅዳሜ ጨዋታ ድረስ ግን ይለቋል ብዬ ተስፋ አደርጋለሁ የሚል ሀሳብ ሰንዝሯል። አርሰናል በቀጣይ የኡናይ ኤምሪውን ቡድን አስቶን ቪላ ነው የሚያገኙት እና ይህ ቡድን ደግሞ አምና ደርሶ መልስ እንዳሸነፋቸው ሙሉ 6 ነጥብ በመውሰድ በሲቲ የሊጉን ክብር እንዲነጠቁ ትልቁን ሚና እንዲሁም ደግሞ በቀላሉ ለአርሰናል እጁን የማይሰጥና በአጠቃላይ ለአርሰናል ፈተና የሆነ ቡድን ሲሆን ተመልክተናል። አስቶን ቪላ ይህ የበርሚንጋም ክለብ በሜዳው ቪላ ፓርክ ነው ጨዋታውን የሚያደርገውና ዘንድሮስ የሚለው ጉዳይ ደግሞ ቅዳሜ በቀጣይ ቀጣይ ቅዳሜ ማለት ነው ቪላ ፓርክ መልስ የሚሰጥበት ጉዳይ ይሆናል ማለት ነው። ከዛ ውጪ ቼልሲ በትላንትናው ጨዋታ ላይ አራት ተጫዋቾችን አልተካተቱም ወይም ደግሞ አለማካተቱ ይታወቃል። አሰልጣኝ ኤንዞ ማሬስካ ማለት ነውና ጨዋታውን ማንቸስተር ሲቲ 2-0 በሆነ ውጤት እንዳሸነፈ ይታወቃል። ከጨዋታው በኋላ ስለ ጉዳዩ ተጠይቆ እኔ ለሚፈርሙት ተጫዋቾች ተጠያቂ አይደለሁም ሲሉ መደመጣቸው በጣም አነጋጋሪ ሀሳብ ሆኗል። ከኤንዞ ማሬስካ ጋር በተያያዘ ተብሎ እንዲነሳ ሆኗል። ይህ ክለብ በተረጋጋ መልኩ የውድድር ዘመኑን ለማከናወን ሊቸገር እንደሚችል ማሳያ ነው ተብሎ እየተወሰደ ይገኛል። ቼልሲ ስብስቡ 43 ደርሷል። ከነዛ መካከል ስድስቱ ግብ ጠባቂዎች ናቸው። በዚህ ክረምት የዝውውር መስኮት ብቻ ዘጠኝ ተጫዋቾች እንዳስፈረሙ ይታወቃልና ትላንትና በሜዳቸው ብሪጅ ሲቲን አስተናግደው 2-0 ውጤት ከተሸነፉ በኋላ እንግዲህ ራሂም ስተርሊንግ እና ኮነር ጋላገርን ጨምሮ በስብስብ ውስጥ ያልተካተቱ ተጫዋቾች ወደ አራት ይደርሳሉና ስማቸው ከተለያየ ክለብ ጋር እየተያዘ ስለሚገኝ ነው አንደኛ ያልተካተቱት፣ ሁለተኛ በአጠቃላይ እዚህ ክለብ ውስጥ ለሚፈርሙ ተጫዋቾች ሁሉ ተጠያቂው እኔ አይደለሁም ሲሉ ተናግረዋል። እኔ የማውቀው 28 ተጫዋቾችን ይዤ የውድድር ዘመኑ እንደማደርግ እንደምቀጥል ያሉት ኤንዞ ማሬስካ ከቀሪ ተጫዋቾች ጋር በተያያዘ የክለቡ technical ዳይሬክተሮች ማለትም እነ ላውረንስ ስቱዋርትን የሚመለከት ነው የሚሆነው የሚል ነገር ሰንዝረዋል። እንደሚታወቀው ኮነር ጋላገር ጉዳይ አሁንም ወደ አትሌቲኮ ያቀናል የሚለው ጉዳይ እስካሁን አልከሰመም። ከዛ በተጨማሪ ቤን ቺልዌል በዚህ 2 ሳምንት ውስጥ ክለብ ፈልጎ እንዲወጣ ተነግሮታል እና በርካታ እንዲሁም ደግሞ ዘርፈ ብዙ የመልበሻ ክፍል ጉዳዮች የምዕራብ ለንደኑ ክለብ መፍታት ይጠበቅበታል ብዬ ገምታለሁ። በአጠቃላይ ይህም ጉዳዮች እየተነሱ ይገኛል። ሌላው አሰልጣኙ ሳይፈልግ ቼልሲዎች ተጫዋች እያስፈረሙ እንደሚገኙ አመላካች ነጥቦችን አሰልጣኙ ማንሳቱ አጠቃላይ ክለቡ በሚገባና በትክክል እግር ኳሳዊ መንገዶችን እየተከተለ ነው የሚለው ጉዳይ ጥያቄ ውስጥ እንዲገባ አድርጓል። ምክንያቱም technical director ና አሰልጣኝ ሳይግባባና ሳይስማማ አንድ ተጫዋችን አይፈርምም እንደሚታወቀውና በዘፈቀደ ግን ተጫዋቾችን እያስፈረሙበት እንደሚገኙ ነው ኤንዞ ማሬስካ ያሳበቀው። የመጀመሪያ ጨዋታቸውን በሜዳቸው በሽንፈት ያስተናገዱት አሰልጣኝ ኤንዞ ማሬስካ እንግዲህ በቀጣይ ሳምንት ወልቭስን የሚያገኝ ይሆናል። የመጀመሪያ ሶስት ነጥባቸውን ለማሳካትም ጥረት ያደርጋሉ ተብሎ ይገመታል ማለት ነው። ከቼልሲ ጋር በተያያዘ ግን የመልበሻ ክፍል ድራማዎቹ በየጊዜው እንደ አዲስ ሊነሱ የሚችሉ መረጃዎችን ይዘው ብቅ ማለታቸው ግን አይቀርም ተብሎ እየተነሳ ይገኛል ማለት ነው።